ሰላም፣ እንዴት ናችሁ? ዛሬም ትወዱታላችሁ ብዬ ያሰብኩትን ፊልም ይዤላችሁ መጥቻለሁ። ፊልሙን ከወደዳችሁት ሌሎች ሰዎች ጋር እንዲደርስ like እያደረጋችሁ comment box ላይ ይጠቅማታል ብላችሁ የምታስቡትን ነገር ከመጻፍ ወደኋላ እንዳትሉ። ወደ ፊልሙ ታሪክ ስንመለስ ፊልሙ ሲጀምር ሉሲ የምትባል ሴት ያስተዋውቀናል። ሉሲ የዩኒቨርሲቲ ተማሪ ናት። ኑሮ እየከበዳት ስለመጣ ከትምህርቷ ውጪ በጣም ብዙ የተለያዩ ስራዎች ትሰራለች። ቀን ላይ አንድ ትልቅ ቢሮ ውስጥ ወረቀቶች በማስተካከልና ወረቀቶችን ኮፒ በማድረግ ትውላለች። ምሽት ላይ ደግሞ አንድ ትልቅ ሬስቶራንት ውስጥ አስተናጋጅ ናት። አንዳንድ ቀን ደግሞ አዳዲስ የወጡ መድኃኒቶች ሲገኝ እላያ ላይ እንዲሞከር ትፈቅዳለች። አንድ ቀን ከአድካሚ class ና ከአድካሚ ስራ በኋላ ሉሲ ባር ሄዳ ለመዝናናት ትወስናለች። እዛም ነበር አንድ ሴት ተዋውቃ ሁለት ሀብታም ወንዶች ጋር የወሰደችው። ወንዶቹ ሁለቱም ከሉሲ ጋር ማደር ፈልገዋል። ስለዚህ ሳንቲም ወርውረው የደረሰው ከሉሲ ጋር እንዲያድር ይስማማሉ። ከዛም ሉሲ ካሸነፈው ሰው ጋር ትሄዳለች። ጠዋት ሉሲ ወደ ቤቷ ስትመለስ አብረዋት የሚኖሩት ሁለት ደባሎቿ ሉሲ የ3 ወር የቤት ኪራይ እንዳልከፈለች ይነግሯታል። ሉሲ ያላትን ገንዘብ ትሰጣቸውና የእሷ የስራ ክፍል ወደ ሆነው ሽንት ቤቱን ወደ ማጽዳት ትሄዳለች። ከዛም በጣም ደክሟት ስለነበረ ወደ ክፍሏ ትሄድና ትተኛለች። ከዛም ወደ ቢሮ ስራዋ ነበረ የሄደችው። በዚህ መሃል እናቷ ትደውልላትና የተወሰነ ገንዘብ እንዳስገባችላት ትነግራታለች። ሉሲ በዚህ ደስታ በካንሰር ህመም የሚሰቃየውን በርድማን የሚባለውን ጓደኛዋን ልትጠይቀው ትሄዳለች። ሉሲ እንደ አቅሟ ምግብ ሰርታ በርድማንን ለመንከባከብ ትሞክራለች። ስራ እየሰራም ስላልሆነ ሉሲ ያላትን የተወሰነ ገንዘብ ለበርድማን ትሰጠዋለች። ከዛም ሉሲ አንድ ማስታወቂያ መጽሔት ላይ ታነብና ቃለመጠይቅ ለመደረግ ትሄዳለች። ቃለመጠይቅ የምታረጋት ሴት ክላራ ትባላለች። ክላራ ሉሲን እንዳየቻት ለስራው እንደምትሆን አውቃለች። ከዚያም የምትወስዳቸው መድኃኒቶች ካሉ፣ የህይወት style ሏ እንዴት እንደሆነ በጣም ብዙ ጥያቄዎች ጠይቃታለች። ክላራም ለሉሲ ስለ ስራው ትነግራታለች። ከተማ ውስጥ ሀብታም የሚባሉ ትልልቅ ሰዎችን ማስተናገድ ነው፣ ግን ልብስ አትለብሽም፣ ፓንትና ጡት ማስያዣ ብቻ ነው የምታረጊው ትላታለች። ክላራም ምንም ነገር አይደርስብሽም፣ እሱን ቃል እገባልሻለሁ ትላታለች። ከዛም ሉሲ ለስራው ትሆናለች አትሆንም የሚለውን በደንብ ለማረጋገጥ ልብስሽን አውልቂና ሙሉ ሰውነትሽን ማየት ፈልጋለሁ ትላታለች። ከዛም ክላራ ቶማስ የሚባለውን የስራ ባልደረባዋን ደውላ ትጠራዋለች። ከዛም ክላራና ቶማስ አንድ ላይ ሉሲን ከላይ እስከታች በደንብ አድርገው ሰውነቷን ያዩታል። ሰውነቷ ላይ ንቅሳት ካለና ወይ ደግሞ አላስፈላጊ የተበሳችው ቦታ ካለ መፈለግ ጀመሩ። ሰውነቷን ካዩት በኋላ ክላራ አሁን ሙሉ ምርመራ ይደረግልሻል፣ የምርመራ ውጤት ከመጣ በኋላ ነው ለስራው ትሆኛለሽ አትሆኝም የሚለውን እምወስነው ትላታለች። ከዚያም ሉሲ ስራውን ታገኛለች። ሉሲ ከዚህ ሁሉ ነገር በኋላ ጓደኛዋን በርግመንን ለማየት ትሄዳለች። እሱ ጋር በመሄድ ወይን አቀዳድ መለማመድ ጀመረች። ምሽት ላይ ቶማስ ሉሲን ከቤቷ ሊወስዳት ይመጣል። የተባለው ቦታ ስትደርስ ሉሲ ሌሎች ሴቶችንም ታያለች። እነሱም ጡት ማስያዣና ፓንት ብቻ ነበር ያደረጉት። ቦታው ላይ ሆነው የሚስተናገዱት በጠቅላላ በጣም ሀብታም ሽማግሌዎች ነበሩ። ሉሲ በሰላም ስራዋን ስትሰራ ቆይታ መጠጥ ልትቀዳለት ጠጋ ያለችው ሰው አግባብ ያልሆነ ቦታ ሲነካት ደንግጣ የያዘችውን ውድ መጠጥ መሬት ላይ ትጥለዋለች። በጣም በሚገርም ሁኔታ እዛ ውስጥ ከነበሩት አንደኛው ሽማግሌ እንዳትደነግጥ መጥቶ ይነግራትና ሉሲን ያረጋጋታል። ላጠፋችው ጥፋት ምንም ሳትወቀስ ሉሲ በጣም ጠቀም ያለ ገንዘብ ይሰጣታል። የተሰጣትን ገንዘብ የእሷ እንደሆነ ልታምን ባለመቻሏ ምክንያት ደጋግማ ነበር የቆጠረችው። አሁን ሀብታም እንደሆነች ለራሷ ለማረጋገጥ ከተሰጣት ብሮች ውስጥ አንዱን ብር ታቃጥለዋለች። በሚቀጥለው ቀን ሉሲ የቢሮ ስራዋ እየሰለቻትና እያስጠላት መጥቷል። ግን እንዴትም ብላ ስራዋን ትጨርሳለች። ምሽት ላይ ወደ መስተንግዶ ስራዋ ደግሞ ትመለሳለች። ጠዋት ላይ ብቸኝነት ስለተሰማት ጓደኛዋ በርግመን ጋር ትሄዳለች። በርግመን በጣም ነው የሚወዳት፣ እንድታገባውም ደጋግሞ ይጠይቃታል። እሷም ለስለስ ባለ ድምፅ አላገባህም ነበር ሁሌ የምትለው። የዛን ቀን አንድ የቴሌቪዥን ፕሮግራም እያዩ ሁለቱም መቀራረብ ጀመሩ። በርግመን ከጊዜ ወደ ጊዜ ጤናው እያሽቆለቆለ መጥቷል። ይሄ ነገር ሉሲን አስከፋት። ሉሲ ጠቀም ያለ ገንዘብ የምታገኝበት ስራ እንዳለ ተደውሎ ይነገራታል። እሷም ወዲያው ነበረ ስራው ምንድን ነው ብላ ጠይቃ ወደ ቦታው የሄደችው። ሉሲ ወደ ቤቱ እየገባች እያለ አንድ ሴት መራመድ አቅቷት ሰዎች ደግፈዋት ወደ መኪና ውስጥ ሲያስገቧት ታያለች። በዚህ መሃል ክላራ ትመጣና የሉሲን ሀሳብ ትሰርቃታለች። መጀመሪያ ክላራ ሉሲ እንድትተጣጠብ ካዘዘቻት በኋላ ከዛም የእንቅልፍ መድኃኒት ያለበት ሻይ ትሰጣታለች። ሻዩን መጠጣቱ የስራው አንዱ አካል ነው። ሉሲ ገንዘቡ በጣም ስለሚያስፈልጋት ምንም ሳታቅማማ ስራውን ትስማማለች። የእንቅልፍ መድኃኒት ያለበትን ሻይ ከጠጣች በኋላ ሉሲ ሄዳ ትተኛለች። ወዲያው ነበረ እራሷን የሳተችው። ሉሲ መተኛቷን ካረጋገጠች በኋላ ክላራ አንድ ጠና ያለ ሽማግሌ ወደ ክፍሉ ይዛው ትገባለች። ከዚያም ክላራ ለሰውየው ህጎቹን ትነግረው ጀመር። ምንም አይነት ጉዳት ሰውነቷ ላይ ማየት አልፈልግም። ማድረግ የምትፈልገውን ነገር በማያስታውቅ መልኩ ማድረግ ትችላለህ። ለተወሰነ ሰዓታት እራሷን አታውቅም ትለዋለች። ክላራ ክፍሉን ለቃ ከወጣች በኋላ ሽማግሌው ልብሱን ማውለቅ ይጀምራል። ከዛም ጠጋ ብሎ አጠገቧ ጎኑን ያሳርፋል። ሉሲ የምትሰራው የቢሮ ስራ ከትምህርቷ ጋር ጨምሮ በጣም እያደከማት መጥቷል። በዛ ላይ ደግሞ አብራት የምትኖረው ደባሏ ምንም ሰላም ልትሰጣት አልቻለችም። ይባስ ብሎ በ2 ሳምንት ውስጥ ቤት ፈልገሽ ክፍሉን ለቀሽ ውጭልኝ ትላታለች። ሉሲ ጠቀም ያለ ገንዘብ እያገኘች ስለሆነ ቤቱን ለቆ መውጣትና አዲስ ቤት መከራየቱ ብዙም አላሳሰባትም። በጣም የሚያምር view ያለው በጣም ውድ ቤት ትከራያለች። ሉሲ የምትሰራበት ቦታ ምንም አዲስ ስራ መጥቶላት አልደወሉላትም። ለዛም እራሷ ደውላላቸው ስራ የለም ብላ ትጠይቃቸዋለች። የተከራየችው ቤት በጣም ውድ ቤት ነው። ስለዚህ አሁን በተቻላት አቅም መስራትና ገንዘብ ማግኘት አለባት። ሉሲ አሁንም ቢሆን መስተንግዶ ስራዋን አላቆመችም። አልፎ አልፎ ራሷን እንደ ላብራቶሪ አይጥ ለገንዘብ ብላ ራሷንም መስዋዕት እያደረገች ነው። አንድ ቀን እዛ ላብራቶሪ ውስጥ እያለች ስልክ ይደወልላታል። ከዛም ስራ እንዳለ ይነገራትና ትሄዳለች። እንደተለመደው የእንቅልፍ መድኃኒት ያለበትን ሻይ ጠጥታ ራሷን ስታ ነበር የወደቀችው። ክሌራ ሉሲ መተኛቷን ካረጋገጠች በኋላ አሁንም የመጣውን ደንበኛ ታስጠነቅቀዋለች። ምንም አይነት ምልክት መተው የለብም፣ ማድረግ የምትፈልገውን ነገር በጣም ተረጋግተህ ቀስ ብለህ ማድረግ ትችላለህ ትለዋለች። ይሄ ሰውዬ የተነገረውን አልሰማም። ይባስ ብሎ ሲጋራ ካጨሰ በኋላ ፊቷን አቃጠላት። አግባብ ያልሆኑ ቦታዎች ራሱ ሲነካካት ነበር። አማራጭ የሌላት ሉሲ እንደዚህ አይነት አስቀያሚ ነገር አሳልፋ ራሱ ወደ ትምህርት ቤት ትሄድ ነበር። ክፍል ውስጥ ሆና በርድማን ይደውልላትና በጣም እንዳመመው ይነግራታል። ሮጣ ወደ እሱ ትሄዳለች። የበርድማንን ሁኔታ ስታይ ሉሲ በርድማን የመጨረሻዎቹ ሰዓታት ላይ እንዳለ ትገነዘባለች። ይባስ ብሎ አጠገቡ ያሉትን መድኃኒቶች በጠቅላላ በአንድ ይውጧቸዋል። በርድማን ከመሞቱ በፊት አንድ ነገር ይጠይቃታል። እርቃኗን አጠገቡ እንድትተኛ። እሷም የጓደኛዋን ምኞት ለማሳካት ልብሷን ታወልቅና አጠገቡ ትተኛለች። የበርድማን ለቅሶ ላይ ሉሲ የድሮ ፍቅረኛዋን ታገኘዋለች። ከዛም አንዳንድ ወሬዎች ካወሩ በኋላ ታገባኛለህ ብላ ጠየቀችው። እሱም አሁን በጣም የምወዳት ጓደኛ አለችኝ፣ ምን አይነት ነገር ነው የምትጠይቂኝ አላት። ሉሲ አሁንም ድረስ ትወደው ነበር። ከቀብሩ በኋላ ሉሲ ይደወልላትና ወደ ስራዋ ትሄዳለች ሽማግሌዎቹን ለማስደሰት። አሁንም እንደተለመደው ክላራ ደንበኞቿን ታስጠነቅቃቸዋለች። የዛን ጊዜ ሉሲን ያሰቃያት ሽማግሌ ከዚህ በኋላ ይህንን አገልግሎት እንዳያገኝ ተከልክሏል። የዚህ ሰውዬ ተግባር ደግሞ ጭራሽ ከመጀመሪያው ሰውዬ ብሶ ተገኘ። ሉሲን እየጎተታት መሬት ይጥላታል። ከዛም መልሶ አልጋ ላይ አነሳታለሁ ብሎ ቤት ውስጥ መሬት ለመሬት ይጎትታታል። ሉሲ የቢሮ ስራዋ ላይ ብዙ መቆየት አልቻለችም። አለቃዋ ከስራዋ ታሰናብታታለች። ሉሲ ምንም ሳትናደድ በሰላም አለቃዋን አመስግናት ወደ ሌላኛው ስራዋ ትሄዳለች። ሉሲ ራሷን በሳተችበት ወቅት ምን እንደሚደርስባት ለማወቅ በጣም እየጓጓች መጣች። ከ class ወጥታ ወደ ቤት የምትሄድበትን ባስ ስትይዝ አጠገቧ የተቀመጠችው ሴት እንቅልፏን ተኝታ ነበር። ሉሲ ሴትየዋ ምላሿን ለማወቅ ፈልጋ መጽሔቷን ትወስድባታለች። ሴትየዋ ግን ምንም ነገር አታውቅም ነበር። እንዴትም ተደፋፍራ ከሴትየዋ አፍ የሚወጣውን ላጭ በእጇ ትጠርግላታለች። ይህ ሁሉ ሲሆን ሴትየዋ አታውቅም። ሉሲ እኔም ተኝቼ ምን እንደሚፈጸምብኝ እኮ አላውቅም የሚለው ነገር እየተመላለሰ ጭንቅላቷ ላይ ይመጣል። አድካሚ የስራ ቀን ካሳለፈች በኋላ የሉሲ የስራ ባልደረባ ለምን ኮኬን አንወስድም ብለው ኮኬን እንድትወስድ ያደርጋታል። ከዚያም በጣም ብርድ በሆነበት ሰዓት ሐይቅ ውስጥ ገብተው ይዋኛሉ። ጠዋት ሉሲ ስትነቃ አጠገቧ የስራ ባልደረባዋ ተኝቷል። በዚህ መሃል ነበር የሉሲ ስልክ የጮኸው።
የተደወለላት ከዛ ስራ ቦታ ነበር። ቤቷ ድረስ መጥቶ ቶማስ ይዟት ይሄዳል ሉሲን። ሉሲ ጥሩ ስሜት እየተሰማት አልነበረም። ይባስ ብሎ መንገድ ላይ መኪናውን አስቁማ ታስመልሳለች። ክላራ ሉሲን ስታያት ፊቷ ትክክል እንዳልሆነ ስትረዳ አሞሻል ብላ ጠየቀቻት። ሉሲም ደህና ነኝ ብላ ነበር የመለሰችላት። ሉሲ እንደተለመደው ገላዋን በደንብ ከታጠበች በኋላ ክላራ ሻዩን አፍልታ ትጠብቃት ጀመር። ክላራ እያመመሽ ከሆነ የዛሬውን ቀን እለፊ ትላታለች። ሉሲም ገንዘቡ ላይ ስለነበር ትኩረቷ አላመመኝም ደህና ነኝ ብላ ነበር የመለሰችው። ሉሲ ሻዩን ጠጥታ እዛ ክፍል ከገባች በኋላ የገዛችውን ካሜራ አፏ ውስጥ ከታው ነበረ። ከዚያም ቶሎ ብላ አውጥታው ይታየኛል ብላ የምታስብበት ቦታ ታስቀምጠዋለች። ከተወሰኑ ደቂቃዎች በኋላ ክላራ መታ ሉሲ መተኛቷን ካረጋገጠች በኋላ ከሉሲ ይህንን አገልግሎት መጀመሪያ ያገኘው ሽማግሌ ድጋሚ አገልግሎቱን ፈልጎ ይመጣል። ሽማግሌው የእንቅልፍ መድኃኒት ያለበት ሻይ እንዲዘጋጅለት ያዝና እሱን ሻይ ይጠጣል። ከዚያም ሉሲ አጠገብ ይሄድና ጎኑን ያሳርፋል። ክላራ ረጅም ሰዓት ምላሽ ሳታገኝ ስትቀር ወደ ክፍሉ ትገባለች። ከዚያም ወደ ሰውየው ጠጋ ብላ ትንፋሹን ስታዳምጥ ሰውየው ሕይወቱ አልፏል። ሉሲን ስትነካት የልብ ምቷ እየቀነሰ መጥቷል። ክላራ እንዴትም ጮኻ ኡኡ ብላ ሉሲን ትቀሰቅሳታለች። ሉሲም በነቃችበት ሰዓት ያየችውን ማመን አልቻለችም። ሽማግሌው አጠገቧ ተኝቷል። መተኛት ብቻ ሳይሆን ሰውየው ሞቷል። ሉሲ ሁለተኛ እንደዚህ አይነት ህይወት ውስጥ ላለመመለስ ለራሷ ቃል ትገባለች። ባየችው ነገር በጣም ተደናግጣ ነበረ። የዚህ ፊልም ታሪክ እዚህ ላይ ይቋጫል። ፊልሙን ከወደዳችሁት እና ፊልሙን ማየት የምትፈልጉ ከሆነ comment ላይ መጀመሪያ pin አድርጌ ያስቀምጥላችኋለሁ። እስካሁን የኔ ቤተሰብ ሳትሆኑ ይህንን ፊልም የምታዩ ከሆነ ቤተሰብ ሁኑ፣ subscribe እያደረጋችሁ።